ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የኔ recipe ሳይሆን የጓደኛዬ recipe ነው። ግብዣ ነበረኝና ትንሽ ቆየት ብሏል። ነገር ግን እዛ ግብዣ ላይ ቀርቦ የነበረው ትሪፓ ልነግራችሁ አልችልም። ልክ እኛ እንደምንሰራው አይነት ትሪፓ ሆኖ ነገር ግን ትንሽ ቅደም ተከተሉ ይቀየራል። እንደነገረችኝ ከሆነና እንደ ወጥ ወጥ አይነት ነገር ሳይሆን የሚለው ጥብስ ጥብስ አይነት ነገር ነው የሚለውና እሱን ነው ዛሬ አብረን የምንሰራው። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። እንግዲህ ትሪፓ ለመስራት የሚያስፈልገን ግብአት በዋነኝነት ጨጓራ ነው። ከዛ በመቀጠል እንግዲህ ካሮት፣ ሽንኩርት፣ ቃሪያ የመሳሰሉት ነገሮች ሊያስፈልገን ይችላል። ነገር ግን እኔ ጨጓራ ሳጸዳ ወይም ሳጥብ ምንም አይነት ነገር counter ላይ አላስቀርም። እንደውም ረስቸው ነበር። ይሄንንም fruit ከዚህ ጋር ላንሳው። ምክንያቱም እንዴት እንደሚፈጣጠር እንዴት እንደሚሸት ጨጓራ ታውቃላችሁ። ለዛ እንግዲህ እንዳይነካካብኝ ሽንኩርትም ካሮትም ሳላቀርብ ነው ማለት ነው የማጸዳው። ይሄ ቀደም ብዬ ያጸዳሁት ነው የነበረኝ ነው ማለት ነው። አንድ ጊዜ አጽድቼ እኔ በላስቲክ አሽጌ deep freeze ውስጥ እከታለሁኝ እና እሱ ያወጣሁት ነው። ይሄን ይመስላል ማለት ነው፣ የጸዳ ነው። ይሄኛውን ግን ለእናንተ ለማሳየት ይዤ የመጣሁት ነው ማለት ነው። ይሄኛው የበግ ነው። ይሄ የተባልኩት ደግሞ ስሪ የተባልኩት የበሬ ስለሆነ የበሬ ጨጓራ እዚህ ጋር አዘጋጅቻለሁ ማለት ነው። ስለዚህ በበጉ እንዴት መላጥ እንደምንችል አሳያችኋለሁ። ለሱ ደግሞ እንግዲህ በመጀመሪያ እዚህ ጋር የሞቀ ውሃ ያስፈልገናል። ስለዚህ ውሃ እንደዚህ ጣድ እናደርጋለን። እዚህ ጋር ደግሞ መጀመሪያ ጨጓራው መቀቀል ስላለብን ውሃ አድርጌያለሁ እንደምታዩት። ስለዚህ ሁለቱንም እሳት እንለኩስና የምንሰራውን የበሬውን ጨጓራ ለመቀቀል፣ ይሄኛውን ደግሞ የበጉን ጨጓራ ለማጠብ ነው ማለት ነው። ነው ይሄኛው ጨጓራ የምናጥበት ውሃ መፍላት የለበትም። ሞቅ ሲል ነው ጨምረን ዘፍዘፍ አድርገን ራስ ሲልን አውጥተን የምንልጠው አሳያችኋለሁ። ምክንያቱም በጣም የተፈለቀለቀም ከሆነ ይገነትርባችሁና ላይላጥላችሁ ይችላል ማለት ነው። ስለዚህ ሲሞቅ በደንብ ማለት ነው የዛን ጊዜ እያስገባን እያወጣን እንልጠዋለን። ከመላጣችሁ በፊት ግን በጣም በጣም ማስጠነቀቃችሁ ነገር ቢኖር በደንብ አድርገን ይኸው እንደዚህ እንደምታዩት በደንብ መጽዳት መታጠብ አለበት። ያለበለዚያ በደንብ ሳታጸዱ መጀመሪያ የሞቀ ውሃ ውስጥ ከከተታችሁት ከዛ በኋላ ቃናውን ለማስወገድ በጣም ጊዜ ይፈጅባችኋል እና በመጀመሪያ በደንብ ማጠብ መቻል አለብን። ከዛ በኋላ ልጠን እንደዚህ ደግሞ በሎሚ በጨው ልክ ዶሮ እንደምናጥበው ማለት ነው በደንብ አድርገን ማጠብ አለብን። አለበለዛ ጨጓራ የእውነት ሙያ የሚጠይቅ ስራ ነው። ሌላ ነገር ሳይሆን ማጠቡ በጣም ሙያ ይጠይቃል። በጣም ትዕግስት ይፈልጋል። በደንብ ማጠብ መቻል አለብን። ከዛ ይታያችኋል እንደዚህ ሞቅ ሲል ማለት ነው እንደዚህ አስገብተን እናወጣዋለን። ታያችኋል። በዚህ መልኩ ነው የምንፈቀፍቀው። ከዛ በቃ የተወሰነ እንደዚህ እንፈቀፍቅና ከዛ በኋላ ሌላ ልፋቅ ሲለን እንደገና መልሰን እንጨምረዋለን የሞቀ ውሃ ውስጥ። ከዛ እንደገና ከዛ እንደገና እያደረግን እንግዲህ ሁሉንም ጨጓራ በእንደዚህ መልኩ እየነከርን እያወጣን እንፈቀፍቀዋለን። በጣም ጊዜ ይፈልጋል። እኔ ለእናንተ ለማሳየት ያክል ነው እንጂ እንደነገርኳችሁ የጠፋ ዕቃ አለኝ። እንደገና እንደዚህ ዘን እንሄዳለን። በቃ ነገር ወስደው ቆንጆ እንዳይንጠባጠብ ይታያችኋል። ከእሳቱ ላይ ራሱ አውጥቼዋለሁ እንትኑን ውሃውን። በቃ ይታያችኋል። በትዕግስት እንደዚህ በደንብ አድርጎ መላጨት እያንዳንዷን በቃ በጣም ብዙ ሰዓት ነው የሚፈጀው። እንደዚህ ቀላል እንዳይመስላችሁ። አካበድኩት መሰለኝ እና እያስፈራራኋችሁ ደግሞ እንዳይሆን በዚህ ጋር እያሳየኋችሁ ላጡ እያልኩ እንደዚህ የሚላጠው እያልኩ እንደገና ደግሞ ብዙ ሰዓት ነው የሚፈጀው እያልኩ እንትን አልበላችሁ አላሳንፋችሁ። ለማንኛውም ግን በዚህ መልኩ እንደዚህ አድርጋችሁ ትልጡታላችሁ። እኔ አሁን ውሃው ስለፈላ በፊት ያጠብኩት የነገርኳችሁ።
ጨጓራ ማለት ነው። እሱን እንደዚህ ከሎሚው አለቀልቀውና ከዛ በኋላ ወደ ፈላው ውሃ ጨምረዋለሁ እንዲበስል ማለት ነው። እውነት ለመናገር ስራ የሌላችሁ ቀን አንዴ እንትን ብላችሁ እንደሱ አጥባችሁ ብታስቀምጡ የተሻለ ነው። በተለይ ውጭ ሀገር የምንኖር ሰዎች የበሬ በጣም አሪፍ ነው። ስስም አይደለም፣ ስትልጡትም በደንብ ይላጥላችኋል። እንዲጠንከር አድርጋችሁም ስትይዙት አይቀዳደድባችሁም በቀላሉ እና በጣም አሪፍ ነው። እንደዚህ አጥበውና እንደ ዶሮ ይሄ እንግዲህ የመጨረሻው መታጠብ ነው። ከዚህ በፊት በጣም ብዙ ጊዜ ታጥቧል። ፍርጃችሁ ውስጥ ከማስገባታችሁ በፊት ፈቅፍቃችሁ አጽዳችሁ ካስቀመጣችሁት ምንም አይሆንም። እዛ የፈላ ውሃ ውስጥ እንደዚህ አድርገን እንጨምረዋለን። ከዛ እናበስለዋለን። በደንብ 4 ሰዓት ምናምን ይፈልጋል። 3 ሰዓት ታያችኋል። በዚህ መልኩ ፈቅፍቄዋለሁ። አሁን ምን አደርጋለሁ መሰላችሁ? ይህንን እንደዚህ ቪኔጋር አደርግበትና ዘፈዝፈዋለሁ። በቃ ሁሉንም በዚህ መልኩ እየፈቀፈቅኩኝ መዘፍዘፍ ነው። ከዛ እንደዚህ ትንሽ ጨው አደርግበታለሁ ከቪኔገሩ በኋላ ማለት ነው። ከዛ በቃ ሁሉንም የቀረውንም በዚህ መልኩ ፈቅፍቄ አጽድቼ ማለት ነው በደንብ አጥበውና ከዛ በኋላ deep fridge ውስጥ እንግዲህ አሽጋችሁ ማስቀመጥ ትችላላችሁ። ጨጓራው እንግዲህ በስሎልናል። እንደምታዩት ውሃውን ጨርሷል ማለት ይቻላል። ጨመርኩትን ውሃ ታስታውሳላችሁ። ስለዚህ አሁን በስሏል፣ እናወጣዋለን። የተሻለ መጠን እንዳንቃጠል ይታያችኋል። ሹካው ራሱ ግብት ነው የሚለው፣ እንደ ድንች ነው። እንደዚህ እናደርገዋለን። ጨምሮ ብዙ ነገር አይደል? ራስ እንዳክለች ግን ይበቃናል። ከዛ በኋላ በሹካው ይዘን እንቀጥፈዋለን። እንችላለን። አሁን በምንፈልገው size መክተፍ ነው። ይሄኛው እንደውም ተለቅ ያለ መሰለኝ። ይችላል። ከዛ በኋላ በቃ ለምሳሌ ይሄንን እንደዚህ ትንሽ ረዘም ረዘም አድርጌ እንደ ትሪፓ ነው የምከትፈው። በጣም እንደ ጥብስ ቁርጥርጥ ማድረግ አልፈልግም። ለምን ዳሩ ትሪፓ ለመስራት ነው አይደለ? እንደዚህ እናደርገዋለን። ይሄኛው ዲዛይኑ የሚባለው ቅርጹ በጣም ደስ የሚለኝ፣ ለምን እንደሆነ አላውቅም። እንደዚህ ለማየት ማለት የሆነ ልብስ ምናምን ነገር ሁሉ ያስታውሰኛል። I think ሹራብ አለ እንደዚህ አይነት ነገር፣ በጣም ደስ የሚለው። ይበቃዋል። የሚታይም ደግሞ ከዛ ለመጥበሻ የሚሆን እንደዚህ ዘይት እንጨምራለን። ዘይቱ ወደ ዳር ዳር ከሄደ ግሏል ማለት ነው። ስለዚህ እንጨምራለን ጨጓራው። በደንብ አድርገን እንጠብሰዋለን። ከዛ እኛ ደግሞ ጨጓራው እስከሚጠበስ ድረስ እናደርጋለን። ካሮታችንን እንደዚህ እናስተካክልና በቀጫጭኑ አብሮ እንዲጠበስና አብሮ እንደሚበስል አድርገን ማለት ነው። በጣም መብሰል አይጠበቅበትም ካሮቱ።
ያዝ ያዝ እንዲያደርግ በጣም አሪፍ ነው። ስለዚህ እንደዚህ ከትፈን እንከተዋለን። ካሮት ስትከትፉ በጣም ተጠንቀቁ። በተለይ አዲስ ተማሪዎች ምናምን ካላችሁ በጣም እጅ የሚቆርጥ ነገር ቢኖር ከበረዶ ቤት የወጣ ቅቤ መቁረጥና ካሮት ነው። ምንድነው ጠንካራ ሆናችሁ ክትፍ ስታደርጉት ግልብጥ ብሎ እጃችሁን ሊያስቆርጣችሁ ይችላል። እንደዚህ ጨምረን አብረን እንጠብሰዋለን። ካሮቱን። ከዛ በዚህ መልኩ ከዛ ወዲያው ነጭ ቤተሰቤ ወይም እኔ ካሮት ሲበስል ነው ደስ የሚለኝ ብላችሁ የምታስቡ ከሆነ ከጨጓራችሁ ካሮት መጨመር ትችላላችሁ። እኛ ቤት ግን የበሰለ ካሮት ማንም አይበላልኝም። እዛ ሽንኩርቱን እናዘጋጃለን። ሽንኩርታችንን ካዘጋጀን በኋላ በዚህ መልኩ እርዱን ጨምረን አብረን እናቁላለዋለን። እንዲሁም ደግሞ ምን እንጨምራለን መሰላችሁ? ነጭ ቅመም እንጨምራለን። እንደዚህ የሚያክል ነጭ ቅመም እንጨምርና ትንሽ እናቁላለዋለን። ጠበስ ጠበስ። ከዛ ወዲያው ሽንኩርታችንን እንጨምራለን። እኛ ደግሞ እስከዛ ቲማቲም እናዘጋጃለን። እንደዚህ ትንሽ ቅመሙን ካቁላላነው በኋላ በጣም ጥቂት ደቂቃ ማለት ነው እንዳያርባችሁ። ከዛ በኋላ ቲማቲማችን እንጨምራለን። ከዛ ይታያችኋል። በዚህ መልኩ በቲማቲሙም ውሃ በደንብ ከተቁላላ በኋላ እንደ አስፈላጊነቱ ከዚህ ቅድም ከቀቀልንበት ምንድን ነው የሚባለው መረቅ እንጨምራለን። ይበቃል ብላችሁ የምታስቡትን ያክል። እኔ ለምሳሌ እንደዚህ የምፈልገው በደንብ መረቅ እንዲኖረው እፈልጋለሁ። ታያችኋል። እስቲ በዚህ መልኩ እፈልጋለሁ እንዲኖረው መረቅ። ከዛ ምን ጨምራለሁ መሰላችሁ? ጨው ጨምራለሁ። የሚያክል ጨው። ከዛ ኮረሪማ ጣል አረግበታለሁ። የባለሙያ ምግብ እንዲመስልልኝ። ከዛ ምን ጨምራለሁ? ቅቤ ጨምራለሁ። እርጥብ የስጋ መጥበሻ ካላችሁ ጣል ማድረግ ትችላላችሁ። ከዛ መጨረሻ ላይ እንደዚህ ቃሪያ ጣል ታደርጉባታላችሁ። በቃ በአቋራጭ አሪፍ ትሪፓ። የእውነቴን ነው የምላችሁ። እኔ እንጃ እርቦኝም ሊሆን ይችላል እንዴት እንደጣፈጠኝ የበላው ለታ ልነግራችሁ አልችልም። እና የተሰራበት ደግሞ መንገድ እንደዚህ መሆኑ ስትነግረኝ አይ ማ ቀላል ነው ብዬ ወደ እናንተ ይዤ መጣሁኝ። ያው ተመሳሳይ ነው፣ ያው ቅደም ተከተል ነው እንጂ የሚለየው ከዚህ በፊት እንደሰራሁት አይነት ነው። ግን ምን መሰላችሁ ያለችኝ ጓደኛዬ፣ ያንቺ በጣም እንደ እናቶቻችን በቃ በጣም የተጋነነ ተቁላላ ምናምን አላለ ያለ የነበረ የእናቶቻችን አይነት ትሪፓን ያሳየሽው። ይሄኛው ግን ቀቅለሽ ራሱ አስቀምጠሽ anytime ከስራም ስትመጪ በፈለጋችሁበት ጊዜ በፈለግሽው ሰዓት ማለት ነው ገባ ብለሽ ማድቤት ስጋ የመጥበስ ያክል ነው። በቃ ወዲያው ከተፍ ከተፍ አድርገን ሽንኩርታችንን ምናምን ጨመርመርመር አድርገን ጠበስበስ አድርገን ማቅረብ እንችላለን። እና እንግዲህ በዚህ መልኩ ነው ማለት ነው። የሆነ ትሪፓ ነው ግን ጥብስም አይነት ስሜት ያለው ነገር የበላሁት ይሄን ይመስላል ማለት ነው። እናንተ በጣም እንደምትወዱ ተስፋ አደርጋለሁ። ይኸው እንደምታዩት እንግዲህ በዚህ መልኩ የኛም ትሪፓ ደርሷል። ይበቃዋል ብዬ አስባለሁ። ግን እዚህ ጋር እንደመሰላችሁ ቀምሼ አላሳያችሁም። እናንተ ያው በየቤታችሁ ሰርታችሁ እንደምትቀምሱት ተስፋ አደርጋለሁ። ምክንያቱም አሁን ጾም ነው ያለንበት። ስለዚህ ዛሬ ቀምሼ ያሳያችሁ አልችልም፣ ግን በጣም ይጣፍጣል። እኔ ሰው ቤት እንደበላሁት ማለት ነው፣ ነግሬያችኋለሁ ከዚህ በፊት እንደበላሁት። ስለዚህ እናንተም በየቤታችሁ ስሩና ሞክሩት። እንደምታዩት ስራው ቀላል ነው። ያው የትሪፓ እንግዲህ ትልቁ ስራ ጨጓራ ማጠብ ነውና እንደምንም እንግዲህ ትንፋሻችሁን ሰብሰብ አድርጋችሁ ጨጓራውን እጠቡና ከዛ በኋላ በዚህ መልኩ ያው ቀቅሎ ከተፍ ከተፍ እያደረጉ መስራት ነው እላለሁኝ። በተረፈ እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ ቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።